ሰላም ውድ የክህሎት ቤተሰቦች እንደምን አላችሁ? እኔ እስክንድር ነኝ። ዛሬ እንግዲህ በአዲስ ፕሮግራም መተናል ማለት ነው። ሰፈሩን ነው ላስቃኛችሁ የወደድኩት። ይህ ሰፈር እንግዲህ አካባቢውን ከዚህ በፊት የሚያውቁት ሰዎችም አሉ፣ እኛም እናውቃለን። አዎ። እሺ፣ ቆይ አንዴ ቀረጻ ላይ ነኝ።
አንዴ ቀረጻ ላይ ስለሆነ።
በእናትህ እኔ ከሚሄድበት ቦታ ቀርቼ ነው።
አውቃለሁ።
ስራልኝ እፈልጋለሁ።
አውቃለሁ። አንዴ
አንዴ ቀረጻ ላይ
እኔ ከሚሄድበት ቦታ ቀርቼ ነው እኮ የማናግርህ።
እሺ፣ ችግር የለውም፣ አናግርሻለሁ።
አናግርሻለሁ። ቀረጻ ላይ ስለሆነ።
ችግር የለውም። እሺ፣ 10 ደቂቃ ትንሽ ስጪኝ። 10 ደቂቃ።
10 ደቂቃ የለኝም። እኔ ስጀመር የሚሄድበት ቦታ ቀርቼ ነው አንተን የማናግርህ። እባክህ በቃ ታሪክ በጣም አስተማሪ ስለሆነ ነው።
አውቃለሁ። ያው ብዙ አስተማሪ ታሪክ እንዳለሽ እኮ እረዳሻለሁ።
አዎ እንደዛ ስለምሰለኝ እኮ ስለማቅ ነው፣ እንደዚህ አይቼ ስለማቅ ነው።
ቢሮ ለምን ቢሮ አትመጭም? በቃ ቢሮ ነይና እናወራለን።
አሁን ዛሬ እንዴት ነው የምፈልገው? እባክህ።
አሁን ስራ ላይ ነኝ ብዬ እኮ ነው።
እኮ ሌላ ጊዜ ነው፣ ሌላ ጊዜ ድረስ የኔ ታሪክ በጣም አስተማሪ ስለሆነ ነው።
ምን ይሻላል ደስ
ትንሽ ጊዜ ጠብቂን እኮ እሱ ይሄን ጨርስና አንቺን ያናግርሻል። ችግር የለም።
አሁን ነው የምፈልገው እኔ አሁን ነው የምፈልገው። አሁን ካልሆነ
ነይ እኔ አናግርሽና
አናግራት።
አይደለም፣ አሁን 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 ነው የምፈልገው።
እኮ ይመጣል።
አሁን አሁን አሁን።
እሺ ነይ ነይ።
እሺ፣ በቃ ተዋት፣ እኔ ላናግራት። እሺ፣ ምንድን ነው?
የኔ ታሪክ በጣም አስተማሪ ታሪክ ነው እና ብዙ ሰዎች ይማሩበታል ብዬ እጠብቃለሁ። ብዙ ሰው እንደሚማርበት ማለት ነው። እና አሁን ደግሞ ካላወራሁ መቼም ላወራ ስለማልችል አሁን
አሁን በገጠመኝ ነው ያገኘሽኝ እና ምናልባት ቢሮ ምናምን እኮ ተገናኝተን ማውራት
አዎ። ምን ችግር አለው? ዋናው ነገር እኮ በገጠመኝ ቢሆን ጥሩ ነገር ከሆነ ለህዝቡ አስተማሪ ከሆነ ምን ችግር አለው?
እሺ፣ ግን እችኛዋን ወይ እስክንጨርሳት አትጠብቂኝም ትንሽ?
አልጠብቅም መጨረሻ አሁን እንዲሆን ነው የምፈልገው። የምር እኔ ስፈልግ ነበረ ገጠመኝ ነው አሁን ያገኘው እና አሁን እንድናወራ ነው።
እሺ በቃ አንዴ ወይ ደርሰን እንምጣና ያሉትን ነገሮች አናግረናት እንመለስ። እንደዛ ይሻላል አይደለ? እሺ ና አብረን ደሴ። ምንድን ነው ያጋጠመሽ ነገር?
ያው አይ።
የዚህ አዲስ አበባ ልጅ ነሽ? አይደለሽም?
ኢሉባቦር።
ኢሉባቦር ነው የመጣሽው?
አዎ።
እና እዚህ ጋር ቤተሰብ family ጋር ነው ወይስ ብቻሽን?
እዚህ ከልጅ ጋር ነው።
ከልጅ ጋር?
አዎ።
ባለቤት አብሮሽ አይደለም ማለት ነው?
አብሮ ነው። እኔ ተጣልቼ ከወጣሁኝ ጅብ ሲጮህ ጅብ ወዳለበት ቦታ ነበር የምትሄደው። ማመን አቃተኝ። አጠገቤ ያሉ ሰዎች ትዬ ሞተች አልኳቸው። አይምሮዬ በቃ ውጥጥር ብሎ ሊፈነዳ ነበር የሚደርሰው። ምንም የለንም ነበረ፣ ግና በቃ ከፍ ብለን ነበር መንበረው። አንድ አመት ውስጥ ለምን አላረገዝኩም ብዬ ከአምላኬ ጋር ሁላ ተጣልቼ ነበር። አሁንም ከዚህ በኋላ አንተ እኔን እየሰደብከኝ መኖር ነው የምትፈልገው አልኩት። ምን ሸሌ ማለት እኮ ያንቺ ቅጽል ስምሽ ነው አለኝ። የሚገፋ የማይመስል 9 ዓመት ገፋው። የሳይኮሎጂ መድኃኒቱ በራሱ በጣም ከባድ ነው። ከፈለሽ እዚሁ ቁጭ በይ ብሎኝ በሰርጌ ቀን ቁጭ አድርጎኝ ሄደ። በቃ በድምኝ ነበር። ዳሳሽ ዘለቀ እባላለሁ። የተወለድኩት ኢሉ አባ ቦራ ያዩ የምትባል ቦታ ላይ ነው። እድገቴ ያው እንደ ማንኛውም ኢትዮጵያዊ ግን እናትና አባቴ እኔ ገና የ1 ዓመት ከ6 ወር ልጅ እያለሁ ነው የተፋቱት። አባቴ እሷ ልታገባ ስትል እኔ ወሰደኝና ያው እሷ ሙስሊም ሆና ነበር የምታገባው እና ልጄን እምነቷንም ቀይራ አታድግም ብሎ እኔን ወሰደኝ። እሷም አላቅማማችም ሰጠችው እና አንድ ዘውድ አሸናፊ የምትባል በጣም ምርጥ ከእናትም በላይ የሆነች ለእሷ ሰጠኝ። እሷ አረቄ ያው ያወጣች አሳደገችኝ። ከዛ ግን 5 ዓመት ሲሞላኝ ሴት ያሳደጋት ልጅ ትሆናለች ብሎ ወደ ቤት ወሰደኝና በእንጀራ እናት ተጠብሼ ነው ያደግኩት። በጣም ነበረ የምበደለው። ምግብ መብላት፣ መጫወት ምናምን የሚባል ነገር የለም። ብዙ ብዙ ጊዜም በስራ ነበረ የማሳልፈው። እንድጫወት አትፈቅድልኝም ነበር። እናቴ በጣም ዘውድ ያሳደገችኝ በጣም ከእናት በላይ ናት ለእኔ፣ ብዙ ነገሬ ናት። ለእኔ ብላ ብዙ ነገር ነው የሆነችው። እኔ ተጣልቼ ከወጣሁኝ ጅብ ሲጮህ ጅብ ወዳለበት ቦታ ነበር የምትሄደው። አሁን ራቁቴ መተኛት አልወድም። ድሮ ራቁቴን ነበር የምተኛው እና ከተኛሁበት የሆነ ነገር ሰምቶ መጥቶ ሁለት እግሬን አስሮ ጣራ ላይ አንጠለጠለኝ። ወደታች ዘቅዝቆ ሲገርፈኝ ነው ያደረው።
ሙሉ ሰውነቴ ቁስል ነበር። በቃ ትንሽዬ ነገር ከሰማ ሄዶ ጠጥቶ ይመጣል፣ ከዛ ይመታኛል። እኔም በጣም ስለምፈራ እንደውም እንደ ድሮ ሯጭ ሆኜ ብቀር ኖሮ አሁን ይሄኔ ሯጭ ሆን ነበር። በጣም ነበር የምሮጠው። ይገባኝ ነበር። በቃ መጥቶ ይመታኛል ብዬ ያሰብኩ ቀን ሳይዘኝ እሮጣለሁ። አንድ ቀን እኔ እንደምጎዳ የእንጀራ እናቴ እናቷ ጋር ሄዳ ነበርና እርጎ አምጥቶ አደረገልን። ብሉ ልጆች ያለ ዛሬ አትበሉም ማለት ዛሬ ነው የምትበሉት እሷ የለችም ሲል ለካ አባቴ ያቅ ነበር እንዴ እንደምጎዳ ምናምን አልኩኝ ማለት ነው። ተጽዕኖ በጣም ሲበረታብኝ እናቴንም በጣም ስትሰቃይ በገዛ ሀገሬ ላይ በተወለድኩበት ሀገር ጎዳና ወጣሁ። እኔም 3 ወር ቆይቼ ተመለስኩኝ። ስመለስ ግን ይህ እንደ የሄድኩት አልነበረም የተመለስኩት። ፀጉር ፍሪዝ ሀገራችን ላይ ወንድ ልጅ ራሱ በዛ ሰዓት አይፈረዝም ነበር። 2002 ወንድ ልጅ ራሱ ፀጉሩን አይፈረዝም እኛ ጋር ማለት ነው። ከተማ ትንሽዬ የገጠር ከተማ ናት እና ብዙ አልተለመደም እንደዚህ ፀጉር እንደዚህ ፍሪዝ ምናምን። እኔ ግን ፀጉሬን ተፈርዤ ነበር የሄድኩት። ፀጉሬን አስቆርጬ ሱሪ ለብሼ ሴት ትዝ ይለኛል። የረመዳን ጾም ነበር፣ የሙስሊሞች የረመዳን ጾም ነው እና ጎረቤታችን ሚስት የለውም ሰውዬው፣ እሱንም የቲም ልጅ ታሳድጋለች እሷ እና ለሱ ቡና እየቆላች ነው ለፈጠሩ ለሚበላው ማለት ነው። እና እትዬ ነው የምትባለው፣ ሁሉም ሰው እትዬ ነው የሚላት። ከሩቅ ያዩኝና እትዬ ልጅሽ መጣች ስላት ቡናውን እየቆላችውን ቡና ይዛ ወደ ቤት እየሄደች ነበረ ከኩሽና ወደ ሳሎን እና አመለጣት። የኔ ፍሪዝ መሆን፣ የኔ ሱሪ መልበስ፣ የኔ እንደዛ መሆን ምንም አላስጨነቃትም። በቃ እልል ብላ እመቤቴ እመቤቷን አመሰገነች። በጣም በቃ እዛው ኩሽና ውስጥ በቃ ተንበርክካ ማለት ነው ሰገደች። እኔን ሰላም ሳትለኝ በፊት እኔ የወለደችኝ እናቴ መታ ግን እኔ ከዚህ በኋላ አንቺ እንደሞትሽ ነው እንጂ የምቆጥርሽ አንድ ቀን አይታኝ አታውቅም እኮ ግን እንደዛ ስለሰማች እኔ ከዚህ በታች እንደሞተ ሞቶ ከመሬት ስር እንዳለው ልጄ ነው የምቆጥርሽ ብላኝ ሄደች። እኔም ተናገርኳት። እናቴ እንዴት ትናገሪያታለሽ ብላ አሯሯጠችኝ። መተኛት አልችልም። ልክ ስተኛ ወደ ጉድጓድ የሚገፍትራት ነገር እንዳለ ስለሚሰማት አንሺኝ አንሺኝ ትለኝና አነሳታለሁ። ለአንድ ሳምንት እንደዛ ነበር የሆነው። ከዛ መኪና ኮንትራት ይዤ ነገ ሌሊት ልወስዳት ዛሬ 2 ሰዓት አካባቢ ላይ ካልመጣሽ እኔ አጠገብ ካልሆንሽ፣ ከዚህም በፊት ደግሞ እኔ ጋር አትሁኚ ሳሎን ሁኚ ምናምን ትለኝ ነበር። እኔ አጠገብ ካልሆንሽ ትለኛለች። ከዛ ሄጄ አብሬያት ሆንኩኝ። ያለ ወትሯ ተኛች። ተኝታ አታውቅም። ወደ አንድ ሳምንት ያክል ተኝታ አታውቅም ነበር። ኧረ እትዬ ተኛች እኮ አልኩ። ልደግፍሽ ስላት አዎ አለችኝ። ቀድሞ ወንድሜ ነበር የደገፋት። ከዛን እኔ ልደግፍሽ ስላት እሺ ስትለኝ እንደዚህ እግሮቼ ማለት ተኛኋት። ከዛ ተኛች። ሰው ከኔ አጠገብ ሆኖ ልጆች ያወራሉ። የሆነ ሰዓት ላይ ጸጥ አለች። የኔ እቅፌ ላይ ሞተች። በጣም ነበረ አላመንኩም ነበር። የኔ እናት እኔን ጥላኝ የምትሞት አልመሰለኝም። ብቻዬን ማመን አቃተኝ። አጠገቤ ያሉት ሰዎች ትዬ ሞተች አልኳቸው። መተንፈስ አቆመች አልኳቸው። እንድትሞትብኝ ስለማልፈልግ ብቻ የሞተችው በገዛ እጄ ልቧን እየተጫንኩኝ እዚህ ጋር ያለውን ደም ስሯ መስራት ጀመረ። ትንፋሽ የላትም። እዚህ ጋር አንገቷ ላይ ያለው ደም ስርም የለም፣ እዚህ ጋር ያለውም የለም። ግን እዚህ ጋር ያለው ስለሚሰራ ሳጥን ውስጥ መግባት አትችልም አሉ። እናቴን በሸራ ጠቅልዬ፣ የኮቪድ ሰዓት ነበር። እሷ ኮቪድ ተመርምራ ነበር፣ ምንም የለባትም ነበር። ሰዎች ግን ፈሩ። የገዛ እናቴን ሳጥን ውስጥ ማገባም ብለው በሸራ ጠቅልዬ በመስኮት በኩል ቅንጭላቷን ራሴ እየጎተትኩኝ አስገባኋት። ኋላ ወንበር ላይ ያስተኛዋት። በቃ በድን ሆኜ ነበር። ዓለም ላይ ምንም ተወዳዳሪ የሌላትን እናቴ በሸራ ጠቅልዬ መኪና ውስጥ አስገባኋት። ትንሽ ኪሎ ሜትር ከሄድን በኋላ ምንም ማለት ሰው ሲሞት አይቼ ባላቅም ምናምን ግን ቢያንስ እንደሚገነዝ ምናምን አውቃለሁ። እና ወደ ሆስፒታል ሂደን እናቴ ካልተገነዘች እንደዚህ ይዣት አልሄድም አልኩኝ እና ተገነዘች። ሆስፒታል አስገብተን እዛው መኪና ውስጥ እያለች አስገነዝኳት። ወደ 40 ዓመት ያክል የኖረችበት ሀገር ላይ ይዣት ሄድኩ። ይዣት ስሄድ ግን ሰዓቱ የቡና ሰዓት ነበር። እንደዛ የሚወዷት ሰዎች ቡና ለቀማ ላይ ነበሩ። ለእሷ ቀብር 10 ሰው እንኳን 15 ሰው ምናምን የሚሆን ሰው ነበር የተገኘው። ትንሽ ልጅ እያለሁ ነው። አንድ ሰፈር ነን እና ሰፈራችን ውስጥ እሱ እስከ 10ኛ ክፍል የተማረ ትንሽ ጸዳ ጸዳ የሚል ከተማ ሄዶ የሚያውቅ ምናምን እሱ ነበረ። ትንሽ የገጠር ከተማ ናት የኛ፣ ግን እሱ ወጣ ብሎ ከዛች ከኛ የተሻለ ቦታ ላይ የተማረ ብቻ እሱ ነበረ። እና ሳላውቀው ልጅ እያለሁኝ እንትን ነበረ ማለት እሱን ወደው ነበር። ለካ ልጅ ነኝ አላውቅም፣ ግን እሱን የሆነ ደስ ይለኝ ነበር። ቡና አፊ ስባል እሱ ምሳ ሰዓት ላይ ከቤተሰቦቹ ማሳ ለመሄድ ነበር እና ወደዛ የሚሄደው በእኛ በር ላይ አልፎ ነው። በአስፋልት ዳር ነው ቤታችን እና ከሳሎን እና ጓዳ መሀል ጉበን የምትባላለች ገጠር ላይ ማለት ነው። ትንሽ ከፍ ተደርጋ የምትሰራው መተላለፊያ እሷ ላይ ቁጭ ብዬ ነበር ቡና ማፈላው ነው። ምክንያቱም እሱን ለማየት ብዬ እሱ ሲያልፍ ምናምን ለማየት ማለት ነው። ልጅ ነኝ ግን ስለ ፍቅር ስለ እንደዚያ ነገር አላቅም፣ ሲወራም ሰምቼ አላቅም። እኔና እሱ 2003 ነው የጀመርነው። ይሄ ያኔ አሁን የነገርኩህ ይሄ ከልጅነት ጀምሮ እኔ ለሱ ያለኝን አመለካከት እንጂ እንደዚህ ያን ነገር የተጀመረው 2003 ነበር። የ5 ዓመት ልጅ ነበርኩ። የ15 ዓመት sorry፣ የ15 ዓመት ልጅ ነበርኩ እና 2003 እኔና እሱ ገጠመኝ። እኔ አጎትሽ ሞት ተብዬ ለለቅሶ ሲሄድ እዛ ልጆች ስልክ እኮ ገዛ ምናምን ስልክ ደውይለት ምናምን ብሎ ስልኩን ሰጡኝ። ደወልኩለት እንደሚመጣ ነገረኝ። መጣ። ከዛ አወራን፣ ስለ ድሮ ስላሳለፍነው ነገር አወራን። ተጀናጀንን ነው የሚባለው ብቻ ተጀናጀንንም ብቻ አብረን ሆነን ማለት ነው። ከዛ እሱ 3 ቀን ብቻ አድሮ ወደ ጅማ ሲመለስ መደዋወል ጀመርን። የዛኔ ደግሞ ጊዜው ክፉ ነበር። ካርድ ባለ 25 እና ባለ 50 ብቻ ነበር ያለው። ብር ደግሞ የዛኔ የለም ነበር። ግን እንደዛም ሆኖ እኔም እሱም እየሞላን ምናምን እንደዋወል ነበር። ከዛ ከትንሽ ቀናት እሱ ሂዶ አንድ ሳምንት ምናምን በኋላ ትራንስፖርት ላከልኝና ወደ ጅማ ሄድኩ። አንድ አመት በጣም የሚገርም ነው። በቃ አሁን ይሄ ያለፉትን 8 9 ዓመታትን ምናምን የሚያካከስ ጊዜ ነበር ያሳለፍኩት። በሱ ትዝታ የምኖረው ሲጀመር በሱ ትዝታም ነው እኔ ለብዙ ዓመት የኖርኩት። ወደ 9 ዓመት 10 ዓመት የኖርኩት በዛ አንድ ዓመት ባሳለፍኩት ነው። አንድ ዓመት የሚገርም ጊዜ ነበር። በቃ ጅማ ካፌ ሲከፈት የመጀመሪያው ሄደን መመርቆኛል። እንወጣለን walk ብለን በአንድ ኩርቱ ሙሉ ፌስታል ፍራፍሬ ምናምን ገዝተን እንገባለን። እየበላን ስንተኛ ስንነሳ ስራ እሱ በፈረቃ ነበር የሚሰራው። 15 ቀን ማታ 15 ቀን ቀን ማለት ነው። የልጅነት አይምሮዬ አንድ አመት ውስጥ ለምን አላረገዝኩም ብዬ ከአምላኬ ጋር ሁላ ተጣልቼ ነበር። ማለት በአንድ ወር ምናምን የሚወለድ ነበር ይመስለኝ እና በቃ የልጅነት አይምሮዬ በጣም እንዴታ ምናምን ብዬ ማለት ነው። እና ህይወት ናት ያስተማረችኝ እኔን ሲጀመር። እሱን ከማግኘት በፊት የነበሩት እነዛ ውጣ ወረዶች ጎዳና ላይ ለ15 ቀንም ቢሆን ወጥቼ ነበረ ቤተሰቦቼ ጋር እዛው አንድ ሀገር ላይ ሆኜ። ከዛ ደግሞ እሱን አሁን እንደዚህ ልጅ የመውለድ እንደዚህ ሴክሲ ማድረግ እነዚህ ነገሮች ሁላ በዛ እድሜ የማይታሰቡ ናቸው። በ15 ዓመት ብዙ ሰው አያደርገውም ብዬ ነው የምገምተው። ግና የእኔ ለምንድን ነው እንደዛ የሆነው? እኔ ያሳለፍኳቸው ነገሮች ከዛ በኋላ ወጥቼ እኔ ወደ 3 ዓመቱን ከ2000 ማለቂያ ጀምሮ እስከ 2003 አስተናጋጅ ሆኜ ነበር የምሰራው። ሰዎችን አይ ነበረ። በዛ ሰዓት እኔን እንደዚህ ለወሲብ የሚፈልገኝ ሰው ባይኖርም ግን አይ ነበረ። እንደዚህ ያን ነገሮች የሚያደርጉ ሰዎች ነበሩ እና በጣም ያ ህይወት እኔን አስተማረችኝ። በእድሜ ገና ሆኖ ግን አስተማረችኝ በደንብ አድርጋ ማለት ነው። እና 2000 በዛ ሰዓት በቃ እኔ በቃ የሚገርም life ነበር ከሱ ያሳለፍኩት። በቃ በአእምሮ የምስለው የነበረ ነገር ማለት ነው። ብር ስናጣ ሁላ እየተራብን እየተራብን የሚዝናና ሰው አለ። እየተራብን እንዝናና ነበር። ብር አተን ማለት ነው። ብር አተን እንራብ ነበረ እና ግን ፍቅር በጣም ፍቅራችን ስለነበረ ምንም አይመስለንም ነበር። ትዝ ይለኛል አንድ ቀን ቦርሳ ውስጥ 5 ብር የተቀደደ ብር አገኘን። ሁለቱ የተለያየ ነው፣ አምስቱ ማለት ነው። የተቀደደው ሁለት የተለያየ ብር ነው፣ የ5 ብሩ ነው። እንደውም ይሄ እንደውም እንትን ራሱ እንዳይጠይቀኝ እና ሁለቱ እና እንደዚህ ገጥመን ለጥፈን ዳቦ ገዝተን በልተን ተኛን። ሲኖረንም በቃ በእንትን ሙሉ ይዘን እንመጣለን፣ እንሰራለን፣ እንበላለን። በቃ ጥሩ የፍቅር ጊዜ walk እንሄዳለን። በጣም በቃ የምፈልገው እኔ በጨለማ ማለትም ይሄ ከመሸ በኋላ ከተማ በጣም ነው የሚያምረው ከመሸ በኋላ ማለት ነው። ቀን ላይ ግርግሩ ምኑ ምኑ አያምርም። ማታ ላይ ግን በመብራት በምናምን በደንብ ነው በቃ የሚያምረው። በዛ ሰዓት walk መሄድ በጣም እወዳለሁ፣ በእግሬ መሄድ በተለይ ደግሞ ከምወደው ሰው ጋር ሲሆን እና ከእሱ ጋር ለመዝናናት ሆቴል ለመዝናናት ምናምን በምንሄደው walk ብለን ከቤት ብዙ ጊዜ ባንወጣም እንደዚህ ስንሄድ በጣም ደስ ይለኝ ነበር። እንደዛ በጣም ስለምወድ ከእሱ ጋር አብረን በጣም ብዙ ቦታዎች እንሄድ ነበር። ጅማ ላይ ካፌ ከተከፈተ እኛ ነው የምንሄደው። ፎቅ ላይ ምናምን ከተከፈተ በቃ ምን አለፋ እዛ ላይ ቁጭ ብለን ወደ ታች ስንት ነገር ነው የምናወራው፣ ምን ሰዎችን እያየን እዛ ጋር እንትን የምንለው እና ደስ የሚል የፍቅር ጊዜ ነበር ያሳለፍኩት። እና እንደዛ ቢቀጥል በቃ ይሄ ምን ፊልም ላይ ወይም በመጽሐፍ መጽሐፍ ላይ የምታነበው አይነት ማለት ነው። ምንም የለንም ነበረ፣ ግና በቃ ከፍ ብለን ነበረ መንበሩ ከፍ ብለን ኪሳችን ውስጥ ምንም ሳይኖር ማለት ነው። ምንም በባዶ ከፍ ነበር፣ በቃ ከፍ ነበር የምንለው። በጣም ፍቅር ነበር። ግን እንደዛ ሆኖ እሱ በጣም ይቀና ነበር። የእሱ ቅናት በሽታ ነው እንጂ ቅናት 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 ማለት የሆነ ቅናት አለ በምትወደው ሰው ላይ ትንሽ ይቀናል። ግን የእሱ በጣም ከፍ ያለ ነው ቅናቱ። አንድ አመት እንደዚህ ነበር ያሳለፍነው። እሱ ቀን እንዳልኩ በ shift ነው የሚሰራው እሱ ማታና ቀን ማለት ነው። 15 ቀን ማታ ከሰራ 15 ቀን ደግሞ ቀን ነው የሚሰራው። እና ማታ በሚሰራ ሰዓት ማታ ከኔ ጋር አብሮ ስለማይሆን ቀን አብረን ነው የምናሳልፈው። ከቤት አንወጣም። ቤት ውስጥ እኔና እሱ ያልተሳሳምንበት ሴክስ ያላደረግንበት ቦታ የለም።
በቀን ሁላ ማለት ነው። እሱ ስራ ስለሚሆን ማታ ላይ በቃ አንድ አመቱን እኔ እና እሱ በቃ ምን ብዬ ላስረዳ፣ በጣም በቃ በጣም ደስተኛ ነበር ያደረገኝ፣ ከፍ ነበር ያደረገኝ። እሱም እንደዛው በጣም ደስተኛ ነበር። እሱ ብዙ ጊዜ ያፍራል፣ በነገራችን ላይ ያፍራል። ምን እኔ ነኝ እንደውም በጣም እንደዚህ እንትን የምለው ነበረ። የማታ ይሄ የቀን ቀን ላይ በፍቅር ማሳለፍ ምናምን አይወድም፣ ይፈራል። እንደ እናትና አባቶቻችን ማለት ነው። እንደዛ ነው የሚፈልገው። እና እኔ ደግሞ በብርሃን በጣም ስለምወደው በጣም ስለማፈቅረው በብርሃን ከእሱ ጋር መሆን እፈልግ ነበር እና በብርሃን እንወጣ ነበር። ደስታው በጣም ልዩ ነው። ከምትወደው ሰው ጠዋት ከምትወደው ሰው ደረት ላይ መንቃት ራሱ በጣም ልዩ ነው። በጣም ማለት ነው። የምትወደውን ሰው ምግብ ሰርተህ ቤት አስተካክለህ ምናምን ምናምን ስትጠብቀው ያ ሰው መጥቶ አንተ የሰራለትን ምግብ በልቶ ምናምን ደስተኛ ሆኖ ስታየው በቃ ከዛ በላይ ደስታ የለም። ለሱ እሱን ለማስደሰት ያላደረኩት ነገር የለም። እኔ እሱ ሙስሊም ነው፣ እኔ ኦርቶዶክስ ነኝ። ገና 15 ዓመቴ ነው ብያለሁ። በዛ ላይ በጣም ነው ፍቅራችን ልክ መጽሐፍ ላይ እንዳለው እና ፊልም ላይ እንዳለው ሆኗል። ከዛ 2004 የእሱ አባት አረፈ። የእሱ አባት ያረፈ ጊዜ እኛ ጥሩ የፍቅር ጊዜ ነበር ያሳለፍነው እና በድንገት ነው ታሞ ምናምን በሽታው ቆይቶበት አይደለም፣ በድንገት ነው ያረፈው። ጤነኛ ነበረ፣ ቀን ራሱ አውርተነው ነበር እና አረፈ። ሲያርፍ ቤተሰብ አያውቅም እኛ አንድ ላይ እንዳለን። ግን እሱ አባቱን በጣም ስለምወደው አንድ ሰፈር ስለነበረን ቀብር መሄድ አለብኝ ብዬ ሄድኩኝ። እንደዚሁ ፍሪዝ ነበርኩ፣ እንደዚሁ ነበርኩ፣ አቋሜም ምናምን ልብሴም እንደዚሁ ነው። እነሱ ደግሞ ሙስሊም ነበሩ እና ሄድኩኝ። ሲሄድ ሰው ያው ሹክሹክታ አበዛ። ቀድሞም ወጣቶች ሹክሹ ዝም ብለው እንደዚህ ያወሩ ነበረ። ግን ቤተሰብ እርግጠኛ ሆኖ አንድ ላይ መሆናችንን አያውቅም፣ ለአንድ ዓመት ማለት ነው። ሁላ ጊዜ የፍቅር ጊዜ ስናሳልፍ ቤተሰቦቻችን አንድ ላይ መሆናችንን አያውቁም ነበር። እሱ ቅናት ስላለበት ቤተሰቦቼ ጋር ከሆንኩኝ የበለጠ እንጣላለን ብዬ ስላሰብኩኝ የሀዘኑ ጊዜ እስከሚያልፍ እዛው እነሱ ቤት ሆንኩኝ። አንድ ሰፈር ነን፣ ግን እነሱ ቤት ሆንኩኝ። ከዛ የእሱ አጎቱ ጠራውና አንድ ላይ ከሆናችሁ እሷ የምትወዳት ከሆነ አብራችሁ የምትሆኑ ከሆነ ሽምግልና ልላክ እንደዚህ ነውር ነው ምናምን ሲለው እሺ አለው። እኛ ወደ ጅማ ስንመለስ እነሱ ሽምግልና ላኩ። ከአባቱ ሞት በኋላ እናቱን ጾም ለማስያዝ ሲሄድ እኔ በሚገርም ሁኔታ ማንነቴን እወደው ነበር። ማለት እምነቴን በጣም ነበር የምወደው። ግን ማንም ሰው ሳይጠይቀኝ ማንም ሰው ሳያስገድደኝ እኔና እሱ ከነበረን ፍቅር የበለጠ ፈለግኩና ፀጉሬን ካልተሰራው ሙቼ እገኛለሁ አልኩኝ። እጄ ቁጭ አልኩኝ። ሴትየቷ ሶስት የተነስታ በአራተኛው ሰራችኝ። ሺቲ ገዛው፣ ሻርብ ገዛው፣ ሙስሊም ሆንኩኝ በሁለት ቀን። ሴጣን ምናምን አሳስቶኝ አይደለም፣ ራሴ ሴጣን ሆኜ ነው። በነገራችን ላይ እንደዚያ ነገር ልክ ሴጣን ምናምን የሚባል ነገር ሴጣን ራሳችንን የምንፈጥረው እንጂ ሴጣን በራሱ ጊዜ መጥቶ አሳስተን ነው። እና በራሴ ጊዜ 2 ቀን ውስጥ እንዴት እንደሚሰገድ እንዴት በቃ ሁሉም ነገር በ2 ቀን ውስጥ ጨረስኩት። አታያቱ ምናምን ሁሉንም ማለት ነው። ከዛ እሱ እናቱን ጾም አስይዞ ሲመጣ እኔ ራመዳን ጾም ጀምሬ ነው የጠበቅኩት። አጠገብ ያለፈ እሱ ሌላ ሰው መስየው ማለት ነው። እንዴ ምን ሆነህ ነው ምናምን አልኩት። እንዴ ደክሞታል በእርግጥ በቃ ገባ ተኛ እሱ። እኔ አፍጥር መስራት ጀመርኩ። አንድ ወሩ ጥሩ አሳለፍን። ማለት ረመዳኑን ያው ቀን ተተኝቶ ነው የሚዋለው፣ ማታ ነው ግና ማታ በቃ ሌሊቱን ሙሉ ነው የምናነገው፣ ማታው ማለት ነው። ይቃማል ምናምን፣ ነሺድ አለ፣ ደስ የሚል ነበረ። እንሰግዳለን ነበር እና በፊት እሱ አይሰግድም ነበር። ገረመው እኔ ይህን ሁላ ነገር ማወቄ፣ አታያቱን እስከ መጨረሻው ማለቴ ምን አለፋ ማለት ይከብዳል። ግን በ2 ቀን ውስጥ ይህን ሁላ ነገር እንትን ማለቴ በደንብ ሊገርመውና በጣም ደስተኛ የሚሆን መስሎኝ ነበረ። እኔ ግን እንደ normal ነው እሱ ያየው። ይሄ ሀገራችን ላይ ሴቶች ናቸው ብዙ ጊዜ እምነታቸው የሚቀይሩት እና እንደ normal ነገር አየው። ብዙም እኔ አሁን በጣም አንድ ቤት እየኖርን አይደለም፣ እንደው ትንሽ እንደው የሚወደኝ የምወደው ሰው ይህን ነገር ቀይር በእናትህ ብዬው፣ ፀጉሩን ለእኔ ብሎ ይህን ፀጉሩን እንደዚህ አታርገው ብዬው፣ ፀጉሩን እኔ ባልኩት እንኳን ካረገው ለእኔ ትልቅ ነገር ነው። እምነቱን ማን እንደዚህ እንትኑን ቀይሮ ደግሞ ሲቀርብህ እኔ ሴት መሆን በነገራችን ላይ እኔ ቀሚስ በመልበስ ምናምን ነው ብዬ አላስብም፣ አላምንም። ለዛም ነው ማንነቴን ወደው ነበር። ግን የበለጠ እሱን ደስተኛ ከራሴ ይልቅ የራሴን ስሜት ትቼ እሱን ደስተኛ የሚያደርገው ነገር ምንድን ነው ብዬ እሱን ደስተኛ የሚያደርገውን ነገር ነበር ማድረግ የፈለግኩት። ያደረኩትም እንደዛ ነበረ፣ የራሴን ሳይሆን ማለት ነው። እና በቃ ሴት ስሆን ምናልባት እሱ የበለጠ ለእኔ የበለጠ ያለው ፍቅር ይጨምራል ብዬ ሳስብ፣ ከዛ ግን እየጠፋ ሄደ። ማለት ሙስሊም ስለሆንኩኝ እንደዛ ፀጉሬንም ማለት ወደ እንትን ስላልኩኝ ማለት እንደተገዛውኝ አይነት ነገር እንደዛ የሆነ ነው የሚመስለኝ የተገዛው። ምክንያቱም በፊት እንደዛ ሁኜ እንኳን እንደዚህ ወንዳ ወንድ ሁኜ ምናምን እንኳን ፍቅራችን እንደዛ ከነበረ ልክ እኔ ቀሚስ ስለብስ ሙስሊም ስሆን ስጠመጥም ስሰግድ ምናምን እሱ ለእኔ ያለው ነገር እየወረደ መጣ። አሁን ላይ ወደኋላ አንድ እድል ተሰጥቶኝ አብረን እንደ አዲስ እንደዛ እየኖርን ቢሆን ኑሮ አሁን ላይ አላደርገውም ነበር። ያ ነገር ይጥቀመኝ ይጉዳኝ ምናምን እኔ ነው የሚጎዳኝም የሚጠቅመኝም ማለት ግን ለሰው ብዬ በተለይ ደግሞ ለሱ ብዬ እንደዛ መሆኔ እሱን ካላስደስተው እሱን ለእኔ ያለው ነገር እየጨመረ ካልሄደ ጥፋቱ የኔ ነው ማለት ነው። አሁን ላሳለፍናቸው ነገሮች ሁላ እኔ ራሴን ነው የምወቅሰው። ጥፋቱ የኔ ነው። የዛን ቀን እንደዛ መሆኔ እሱን መጠበቄ ነው እንደዚህ ነገሮችን ያበላሸው ብዬ ነው የማስበው። ምክንያቱም ምንም ህይወታችን ላይ የተለወጠ ምንም ነገር አልነበረም። ግን በእንደዛ መልኩ እያለን ገጠር ለመልስ ተጠራን፣ ሄድን። ከፍቹ በኋላ ማለት ነው፣ ከረመዳን ፍቺ በኋላ ሄድን። ገጠር ሄደን አባቴ ደግሶ ነበር የጠበቀን። እነሱም ቤት ድግስ ነበረ እና ማታ ነበረ ምላሹ። ሄድን። እንደጠበቅኩት አልነበረም፣ ግን ቢሆንም ከምወደው ሰው ጋር ስለሆነ ምንም ለእኔ ምንም ነበር። እኔ ቤሎ ለብሼ ምናምን ነበረ መሞሸር የምፈልገው። እህቴ አሁን ድረስ እህቴ ቤሎ ዝም ብለንም ቢሆን አልብስንሽ ፎቶ እናንሳሻለን ትለኛለች እና እኔ ቤሎ ለብሼ ነው መሞሸር የምፈልገው። ግን የዛኔ ቤሎ ምናምን እንኳን ቤሎ የምንከራይበት ምንም አልነበረንም ነበር። እኛ በቤተሰብ ነበር ሁሉ ነገር ተሸፍኖ። ከዛ ሄድን፣ ምላሽ ተመለስን። ቤት አባቴ ቤት ገብተን ከተበላ ከተጠጣ በኋላ ጓሮ እሱ ቡናዎች አሉት፣ ብዙ ቡና ስቶ ነበር እና ፈራ። ሰው እየጠጣ ነበረ እና በጣም መሽቶ ነበረ። ፈራና በክብር ጠየቀን። እዚህ የምትሆኑ ከሆነ ላንጥፍላችሁና እዚህ ሁኑ አለን ማለት ነው። የምትገቡ ከሆነ ደግሞ ተመራርቀን እንሸኛኝ። ጓሮ ንብረት አለ። ያው የዛሬን ደስታ ተብሎ መቼም የነጌ ጉሮሮ አይዘጋም አይደል? ያ ቡና እንዳለ ቢዘረፍ አመቱን ሙሉ እሱ ምንም አይኖረውም ማለት ነው። በምንም መኖር አይችልም ማለት ነው። እና እንደዛ ሲል እሱ ግን ተናደደ። እንዴት እንደ ማለት ተነሽ እንሂድ ሲለኝ ቆያ ታዲያ እንደዚህ እኮ አይደለም የሚሄደው ስለው ከፈለግሽ እዚሁ ቁጭ በይ ብሎኝ በሰርጌ ቀን ቁጭ አድርጎኝ ሄደ። እሱ ከፊት እኔ ከኋላ፣ አጃቢዎች ከኔ ኋላ ተከታትለን ሄድን።
ወደ እሱ ቤት ሄድን። አባቴ እንደዛ ብቻ ስላለ እኔን ጥሎኝ እሱ ሲወጣ እኔ እሱን ተከትዬ ስወጣ አልተመረቀም ምናምን እኮ። ከዛ ከኋላ አጃቢዎች ሲወጡ አስበው በቃ ማለት ርብሽብሽ ያለ ነገር ሆነ ማለት ነው። እና ልክ እኔ ተከትዬ ስገባ እሱ ልብሱን እያስተካከለ ነው ሊሄድ ወደ ጅማ ሊመጣ፣ ሲነጋ ወደ ጅማ ሊመጣ ማለት ነው። ቅልቅል የለ ምን የለ ማለት ነው። እዛ ጥሎኝ ማለት ነው። እና እኔ ጠፋሁኝ፣ ራሴን ባጠፋ ይሻለኛል ብዬ ፈልገው አገኙ። የበቆሎ ማሳ ውስጥ ምናምን ፈልገው አገኙኝና በቃ ምናምን ተይ አሉኝ። እሱ እሄዳለሁ አለ፣ እምቢ አለ። ተለመነ ተለምኖ ተለምኖ ቀረ። የዛኔ እኔና ናስር መፋታት የነበረብን ገና ሳንጋባ ነበር። ምክንያቱም የዛኔ ነበር ግንኙነታችን መቆም የነበረበት። በ16 ዓመት ነው የወለድኩት። የእርግዝና ጊዜ ደግሞ በጣም በቃ በጣም የሌለ ነበረ። ብዙ ሰዎች ትንሽ ጊዜ የሚታሙት፣ እኔ ግን 9 ወር ሙሉ ነው የታመምኩት። 9 ወር ሙሉ ማለት ነው። እስከምወልድ ድረስ ያመኝ ነበር። ወደ ላይ ላይ ነበር እወርቃለሁ። በቃ የሆነ ሲጨንቀኝ ምናምን ምናምን በቃ ራሴን ስቼ ወድቅ ነበር። እንደዛ እርጉዝ ሆኜ ማለት ነው። እሱ በዛ ሰዓት ለእኔ የሚያሳየው ነገር በጣም ከባድ ነበር። አውቃ ነው ይለኛል ስተኛ፣ ይሄ እኮ ሆስፒታል አይደለም ምናምን ይላል። በጣም ነበረ በቃ። ከዛ ማልቀስ የጀመርኩ ለብዙ ዓመት አለቀስኩ። የጠበኩት እኔ በዛ በ2003 እኮ እኔ አምላኬን ለምን ለሱ ለምን አላረገዝኩም የምል ሴትዮ ነበርኩ። ከዛ ግን ሳረግዝ የእሱ እንደዚህ መቃየር እኔ እሱን መተውም አልችልም ነበር።
ውጤቱን ሲሰማ ምንድን ነው?
ምንም ሄዶ ጠጣ ከጓደኛው ጋር። እኛ ቤት ለእንግድነት የመጣ ልጅ ነበር። ከእሱ ጋር አብሮ ሄዶ ጠጥቶ መጡ። ምን ሆኖ ነው ብዬ ጓደኛውን ጠየኩት። እኔ ማለት በቃ እንዴት ደስ አላለውም? ደስ ብሎታል፣ እሱማ የሰው ልጆች ራሱ ይወዳል ምናምን አለኝ ማለት ነው። ከዛ የኔ አይደለም ይላል የሆነ ሰዓት የሆነ ሰዓት በቃ ታሜ መተኛት እኔ 9 ወሩ ነው የታመምኩት። ማለት ይሄ ቀን ይሄ ቀን እንኳን ልል አልችልም። ያልታመምኩበት ቀን የለም። ምግብ ስሰራ እኔ እንደዚህ በስኬድ ባፌና አፍንጫዬና አፌን አስሬ እሰራለሁ። ከዛ ተኛለሁ ነው ሲበሉ ወደዛ ዙሪያ የምተኛው ራሱ፣ ምክንያቱም ሽታው ራሱ ያመኝ ነበር። ከሆነ ቀን አንድ ቀን ወይ የሆነ ነገር ያምረኛል እበላለሁ። ከዛ እሱም ይወጣል። በቃ እንደዚህ እያለ 9 ወሩን በቃ ነጭ ሆኜ ነበር፣ ከለሬ ሁላ ተቀይሮ ማለት ነው። እና እሱ በዛ ጊዜ ውስጥ በቃ የሚላቸው ነገሮች ምናምን ከባድ ነበሩ። በፊት ያለኔ የማይሆንለት ሰውዬ ከዛ ግን እንደዚህ አይነት ነገሮች ውስጥ ስገባ በቃ ለእኔ ቦታ አልሰጠኝ አለ። መንከባከቡ ምናምን ጥሩ ፊት የሆነ ሰዓት ሲነሽጠው ምናምን ጥሩ ይሆናል የሆነ ሰዓት፣ ከዛ ግን በመሀል ደግሞ እንትን ይላል፣ ይቀየራል። በቃ በእርግጥ ስለሚቅም ምናምን ሰው እንደዚህ አጠገብ ሲተኛ ምናምን ሊደብር ይችላል። ግን እኔም ደግሞ ፈልጌ አልነበረም የዛኔ ስለሚያመኝ ነው እንጂ። እና በቃ መጥፎ ጊዜ አሳለፍኩ። ለመውለድ ገጠር ሄድኩ ቤተሰቦቻችን ጋር ማለት ነው። ከዛ ሲሄድ እናቱ ደረቅ በቆሎ እየፈጨች ነበረ በዛ ሰዓት ማለት ነው። እና እሱ የሰጠኝን ብር እዛ አወጣሁት፣ እነሱ ጋር ሄድኩኝ። ከዛ ብሩ ለሷ ስሰጣት እሱ ተናደደ። ማለት የሆነ ሙዚቃ ከፍተን ምናምን እንትን እያልን ነበረ። ሙዚቃ ተከፍቶ ቤት ውስጥ የቃሙ ነበር ልጆች እና የሆነ ልጅ በጥሩ መልኩ አይቶ ደውሎ ነገረው። እንደዚህ እናንተ ጋር ኩፋ ነው በቃ ዳይም አለች ምናምን ሲለው ለእኔ ደውሎ አንቺ ሸርሙጣ ምናምን ለወልድ እኮ ነው። እኔ እኮ አንድ ሳምንት 15 ቀን ቢቀረኝ ነው። እና ብሩን ለካ እዛ እንትን ብለሽበት ነው ብር ሌላ ብር የምጠይቂኝ ምናምን አለኝ። እናቱ አስረዳችው። ከዛ መውለድ አይቀርም የመውለጃ ቀን የደረሰ በጣም አመመኝ። እና ይሄ በቃ የልብ ምት መዛባት ስለነበረብኝ አንዳንድ የሆነ እንደዚህ አይነት ነገር ስለሚፈጠርብኝ ፈሩና refer ጻፉልኝ።
ወደ መቱ በደሌ ሲባል እኔ በደሌ ያልኩ፣ ምክንያቱም እሱ ለጅማ ስለሚቀርበው ማለት ነው። በህይወቴ የአንድ አመቱን ያክል ደስ ያለኝ ቀን ደግሞ የዛን ቀን ነው። የዛን ቀን ወዲያው እንደሰማ እኛ ከትውልድ ቦታ ያው ካልኩ ከነበርኩበት ተነስቼ በደሌ እስከምደርስ አባቴ መኪና ኮንትራት እስከሚሞላ ሲባል እኔ እከፍላለሁ ብሎ ነው ይዞኝ ሄደው። እሱ ደግሞ ከጅማ ወዲያው እንደሰማ በዛው ሰዓት ከሰዓት ነው፣ ከሰዓት እንደሰማ ነው የመጣው። 10 ሰዓት ምናምን አልፏል መጣ። እሱ እዛ ሲደርስ ዘበኛው አላስገባም አለው። የመጠየቂያ ሰዓትም የመግቢያ ሰዓትም አልፎ ነበረ። ተጣላ ከዘበኛው ጋር። በቃ ለእኔ ያ የሚገርም ነበረ። በቃ በጣም ነበር ደስ ያለኝ። ስለተጣላልኝ አይደለም፣ በነገራችን ላይ ስለተጣላ ወይም ከዘበኛው ጋር ግብ ግብ ስለገጠመ ሳይሆን ለእኔ ምን በቃ አለው ቦታ ስለማይናገር ነው አልኩኝ ማለት ነው። ከዛ ገባ፣ መቶ መጣ፣ ገባ። እኔም ትንሽ ቆይቼ ወለድኩኝ እሱ ከገባ በኋላ ማለት ነው። ሴት ነበር የወለድኩት። በበነገው ጠዋት ለልጃችን አንድ ኩርቱ ሙሉ ፌስታል ልብስ ገዝቶላት መጣ። አዛ ይዘናት ገባን ወደ ተወለድንበት ቦታ ማለት ነው፣ ወደ ኢሉባቦር። ከዛ እሱ ብዙም ሳይቆይ ተመለሰ። እኔም በ40ኛ ቀኔ ተመለስኩ። የ40ኛ ቀኔ ስመለስ በጣም በቃ ቤት ውስጥ ምናምን ምግብ ሰርተው ምናምን ነበር የጠበቁ። አከራያችን ብር ሰጥቷቸው እሳቸው ናቸው የሰሩት። የኔ እናትና የእሱ እናት ነበሩ የወሰዱን። ሁለቱን እዛ አስገብተን እዛ አከራይ ቤት ነበር ያደሩት፣ ቤቷ ጠባብ ስለነበረች። የመጀመሪያ በ40ኛ ቀኔ እኔና እሱ ልጃችን ሆነን ቤታችን ውስጥ ተኛን። በጣም ነበር ደስ ያለኝ። ጥሩ ጊዜ ማሳለፍ። ግና ያ በአንድ አመት ውስጥ ያኛው ማቀው ያኛው 2003 ማቀው ናስርን መልሼ ማግኘት አልቻልኩም። ይናደዳል፣ ይቆጣል። በቃ ማላውቀው ሰው ሆነብኝ። ማላውቀው ሰው ተቀየረብኝ። እኔም ግራ እየገባኝ እሱም እንደው እዛው በመቀየሩ ውስጥ እያለ ጊዜያት በጣም ነጎዱ። እኔም ለራሴ ቃል ገባሁኝ ልጄ 7 ዓመት እስከሚሞላት ተቀየረም አልተቀየረም በእንደዚሁ አይነት ሁኔታ ውስጥ አልፋለሁ ብዬ ማለት ነው። በቃ የሚመጣውን ነገር በጸጋ እቀበለዋለሁ ብዬ ለራሴ ቃል ገባሁ። ግን እንዳሰብኩት ቀላል አልነበረም። ከቤት አልወጣም። እሱ ከኔ ጋር ብቻ ነው የሚነጋገረው፣ እኔ ጋር ብቻ ነው እንትን ያለው ቤት ውስጥ ወንድሞቹ ምናምን እያሉ ከኔ ጋር ነው ብዙ ጊዜ የሚያሳልፈው እና ብዙ ውጭ ብዙ አይሆንም፣ ቤት ውስጥ ነው ብዙ ጊዜ የሚያሳልፈው። ጨርሶ የማላውቀው ሰው ነበር የሆነብኝ። በጣም ነበር የተቀየረው፣ በጣም ማለት ነው። እኔም ለሱ ብዬ እንደዛ እምነቴን መቀየሬ ምናምን በቃ ይጸጽተኝ ጀመረ። በጣም መጸጸት ጀመርኩ። ግን ቃሌን ማክበር ስላለብኝ በሚመጣው መልኩ ሸኘው ነበር። በፍቅር ሲሆን በፍቅር፣ ሲናደድ ዝም ነበር የምለው። እኔ ሲሰድበኝ አንድ ቀን አንድ ቃል ተናግሬው አላውቅም። አንድ ቀን ሙሉ የእሱ ቤተሰቦች ናቸው ከኛ ጋር የሚኖሩት፣ ሁሉም ያውቃሉ። አንድ ቀን እንኳን እሱ ምንም ተናግሬው አላውቅም ነበር። ይሰድበኛል። የእሱ ስድብ የሆነ እሱ የሆነ ዕቃ እዚህ ጋር አስቀምጦ አንተ ከዛ እዚህ ካረከው በቃ ቤቱን ሩዋንዳ ነው የሚያደርገው። ያማችኋል፣ እብድ ናችሁ ምናምን በቃ ቤቱን በቃ በጣም የሚበጠብጠው። በቃ አምባገነን መንግስት ሆነብን። ግን እሱ ጋር ብለያይ ልጅ የምታጣቸው ነገሮች ነበሩ። ማለት እሱ ጋር እንዳለ ነው ላኖራት አልችልም ነበር እና ከእሱ ጋር ከምለያይ እኔ እየተጎዳው ቢሆን እኔ እያለቀስኩም ቢሆን እሷ ግን መኖር ስላለባት መማር ማደግ ቢያንስ 7 ዓመት እስከሚሞላት ድረስ ነገሮች በሚመጡበት መልኩ ቢመጡ ተቀብዬ ማሳለፍ ስለነበረብኝ ዝም እል ነበር። እና ይሄ ነገሮች እኔን እንትን ውስጥ ከተቱኝ፣ ጭንቀት ውስጥ ከተቱኝ ሳላውቀው ማለት ነው። በቃ በጣም እየተጨነኩኝ ሄድኩ። ታማሚ ሆንኩኝ። በቃ ዝም ብዬ መውደቅ፣ እያነሱ ሐኪም ቤት ይወስዱኛል። የካልሽየም እጥረት ያጋጥመኛል። በቃ ወደ ውጭ ነው የምተነፍሰው እንጂ ወደ ውስጥ መተንፈስ አልችልም። ከዛ የካልሽየም እጥረት ሲያጋጥመኝ ሙሉ ሰውነቴ በቃ በጣም ነበር የሚያመኝ። በቃ ድርቅ ይላል ማለት ነው እንደሞተ ሰው። ያ ዶክተር ቤተሰቦቼንም እኔንም የሚያክመን ዶክተር ነበር እና የሳይኮሎጂ ዶክተር ለምን አየሽም አለኝ። ሳኩኝ። እሱ እንደዛ ሲለኝ ለምን ምንኜ ነው የሳይኮሎጂ ዶክተር የሚያየኝ? ኧረ ዳሳሽ ይሄ ነገር በጣም ለህይወትሽ ከባድ ነው። በኋላ ላይ በጣም ነገሮች እየከበዱ ነው የሚሄዱት፣ ከዚህ የባሰ ነው የሚሆነው አለኝ ማለት ነው። እሺ አልኩት፣ ለእሱ ነገርኩት። ምን አገናኘው የሳይኮሎጂ እና ይሄ ነገር አለኝ። ግን ደሜ አዲስ አበባ ድረስ ተልኮ ተመርምሮ ምንም የለውም፣ ምንም አይነት በሽታ ውስጥ የለም። ግን እኔ በቃ በየሆነ ሰዓት እየወደኩ መገኛ ሆስፒታል ሆነ። ከዛ የሳይኮሎጂ ዶክተር መከታተል ጀመርኩ። አይምሮዬ በቃ ውጥጥር ብሎ ሊፈነዳ ነበር የሚደርሰው። አላቆም ነበር ማንበብ በቃ። ከዛ መጽሐፍ እየገዛው ህይወት የሆነ በቃ ደስተኛ አደረገኝ። ፊልም ማየት ስለማልችል የግድ መጽሐፍ ማንበብ ስላለብኝ ከዛ ፊልም በስልክ እንትን እያልኩ ምናምን ጊዜውን እንደዛ ገፋሁት። የሚገፋ የማይመስል 9 ዓመት ገፋሁት በቃ በጣም በሚገርም ሁኔታ ማለት ነው። አንድ ዓመት ደስተኛ የሆንኩበትን ሳልቆጥረው ነው 9 ዓመት ያልኩ። 10 ዓመት ነው እኔና እሱ በተለያየ የሆነ 2003 እስከ 2013 ድረስ ማለት ነው። ከዛ ግን እናቴ አባቴም እንደዛ ታሞ እሱ ይሄ አስጠያፊ ስድቦቹ ምናምን የሚያደርጋቸው ነገሮች ስድብ በጣም ከባድ ነው። አንድ ዓመት እኛ ስንኖር እንደባደብ ነበር፣ ግን እሱ ይሻላል። ስድብ አይምሮ ውስጥ እስከ ዛሬ ድረስ ነው የሚጮኸው፣ እኔ ጭንቅላቴ ውስጥ ነው የሚጮኸው የእሱ ስድቦች። እና አባቴ ሲታመም ካንሰር ነበር የታመመው። እሱን ማስታመሙ እሱን እንዳይሞት አውቄ ቤት ወስጄው እዛ text ሳይ text ኡን ጥሩ ነገር ጠብቄ text ኡን ስከፍተው አንቺ ሸሌ እዛ አባትሽ ታሞ ሊሞት እያለ አንቺ ልትሸርሙጪ ነው እንዴ ለካ የእርሹ ምናምን የሚል text አየሁ። አባቴ ፊቱኝ ስላየሁት እየሮጥኩ እነሱ ግቢ ሄድኩኝና ስልኩን በቃ መኪና እንኳን ላዩ ላይ ብሄድ እንደዚህ አይከሰከስም ስልኩ። በቃ የጣልኩት ካነሳው የዛን ቀን የመጀመሪያ እሱን የተናገርኩት ቀን የዛን ቀን ነው። እሱን በቃ በዛ ሁሉ ዓመታት ሲሳደብ ምን ሲል ምንም ተናግሬው አላውቅም። የዛን ቀን ግን በቃ ዝም በል እንደዚህ እንዳትለኝ ሁለተኛ ምናምን አንተ ውሻ ምናምን ብዬ ማለት ነው። እንደውም እሱ የተሳደባቸውን ስድቦች ሳይሆን ይሄ ዝም ብሎ normal ሰው ጋር ስትጣላ የምትሳደበውን አይነት ስድብ የሰደብኩት የዛን ቀን ነው። በህይወቴ ለመጀመሪያ ቀን ሰደብኩት። ይሄ ስልክ አይደል እንዴ እንደውም የሚያሰደበኝ ብዬ ስልኩን ከጥቅም ውጭ አደረኩት። እናትየው ስመጣ እኔ እንደዛ እየሆንኩኝ ነው አበር ስትለኝ እናትየው ላይ ሙቀጫ ጥዬባት ነበር። ከዛ የእሱ ወንድም ጋር አብረን ብዙ ጊዜ ስለምናሳልፍ እሱን ፍለጋ ሄድኩ። ከእሱ ጋር የሸረሙጡት ብዬ ማለት ነው። እሱ እኔን እየፈለገች ነው ሲባል ሲመጣ መጀመሪያ ኩርሲ የወረወርኩበት አጠገባችን ያሉ ልጆች እየቀለድኩ መሰላቸው። በሁለተኛው አነኩት ልጁ በቃ ልገለው ደረስኩኝ ማለት ነው። እዛው አመመኝ። እዛው ይሄ የካልሽየም እጥረቱ አጋጠመኝ። እሱን አንገቱን አንቄው የካልሽየም እጥረቱ ሲያጋጥመኝ እጄን በግድ ጎትቶ አስለቀቁኝ። መድኃኒቴን ሰጡኝ፣ ውሃ ምናምን አረጉልኝ። ከዛ የዛኔ እንዴ ምን እየሆንኩኝ ነው አልኩኝ። ማለት ምንድን ነው ፍቅር ሲጀመር ምንድን ነው? ፍቅር ራሴን ሙሉ ነገር እስከማጣ ድረስ ፍቅር እኮ አፍቅረህ ያ ሰው ባፈቅርህ እንኳን እያፈቀርከው መኖር አንድ ነገር ነው። የምታፈቅረው ሰው ግን እድሜ ሙሉ እየጎዳ እያሳዘነ እያስለቀሰ ጭራሽ ደግሞ የሰው ሰው እስከ አንተ አንቄው እኮ እዛው ጸጥ ቢልብኝ ሲል ልጅ አሁን ደግሞ ራሴ አንድ ነገር ብሆንስ? እና የዛን ቀን ራሴን ጠየቅኩት። በስመ አብ ምን ሆኜ ነው አልኩኝ። ከዛ የዛን ቀን አድረን በበነገው ወደ ጅማ ተመለስኩ። ወንድምየውም አብሮኝ ሄደ። አብሮኝ ሄደና የዛን ቀን ቤት ገብቼ ወዲያው ዶክተሩን ሄጄ አገኘሁት። የሳይኮሎጂ ዶክተሬ ማለት ነው። እና የሳይኮሎጂ መድኃኒቱ በራሱ በጣም ከባድ ነው። የሚሰጠኝ መድኃኒት ከትንሹ ከፍ እያለ ከፍ እያለ ሲሄድ ጠዋት 2 ሰዓት የዋጥኩት መድኃኒት እስከ ቀን 8 ሰዓት ድረስ ነው የሚያስተኛኝ። መነሳት አልችልም። ሰውነቴ ከተቆጣጠሩ መሄድ አልችልም። አይምሮዬ ግን ነፃ ይሆናል። ይሄ የሚያስጨንቀኝ ነገሮች ምናምን ይጠፋሉ። ግን መድኃኒቱ ደግሞ በጣም ከባድ ነው፣ ያዞርሃል። ሽንት ቤት መሄድ አልችልም እኔ ተነስቼ ካልጋ ላይ ማለት ነው። በቃ ምንም ምግብ በጣም ይርባሃል። አይምሮዬ ግን ንጹህ ነው የሚሆነው። ከዛ ተነስቼ መንቀሳቀስ አልችልም። ለብዙ ጊዜ ነው። ለምንድን ነው አልኩኝ። እንዴ ከሱ ሙሉ እዛ ጋር የምናገረው story እሱ ዶክተሩ የሚጠይቀኝ ይሄ ስለ ቤተሰቦች ከዛ በኋላ እንዳለ የምናገረው ነገር በየጊዜው እየሄድኩኝ ይሄንን ነገር ነው ስለሱ ነው የማወራው። ታዲያ ለምንድን ነው መድኃኒቱን የምተውበት መንገድ እያለ ለአንድ አመት ያክል የምሰቃየው በመድኃኒቱ ብዬ አናገርኩት። ደነገጠ። እሱ እንደዚህ ማድረጌን የስልክ መስበሬ፣ የሰው ሰው ማነቄ ምናምን ሴትይቷ ላይ እንደዛ ሙቀጫው ቢያርፍባት ራሱ ጸጥ ትላለች እኮ ሴትየዋ። አስበው የእንጨት ሙቀጫ ነው፣ በዛ ላይ እርጥብ ነው። አንስቼ ይዘው ጸጥ ባረጋት ኖሮ እድሜ ሙሉ እስር ቤት ነበር የማባክነው፣ እሱ ባመጣው ነገር ማለት ነው። ከዛ ወሰንኩኝ። ወንድምየው አፎቱ ተባባሉ ሲለው እሺ ያለ እሱ። አይ ነይ ማን ተውጣ እኔ እሱን ላናግረው አልኩትና እሱን አስወጥቼ እኔ መሬት ቁጭ ብዬ ወደ ላይ ቀና ብዬ ምንድን ነው የምትፈልገው አልኩት። ምን አለኝ። አሁንም ከዚህ በኋላ አንተ እኔን እየሰደብከኝ መኖር ነው የምትፈልገው አልኩት። ምን ሸሌ ማለት እኮ ያንቺ ቅጽል ስምሽ ነው አለኝ። እንግዲያውስ እኔ አልኩት እኔ ከዚህ በኋላ አንተ እንኳን አይደለም ሸሌ ሸርሙጣ ልትለኝ እናሽን ወይም አንቺ ውሻ ምናምን እንኳን ብትለኝ እገልሃለሁ። የምሬ ነው። ምክንያቱም አእምሮዬ ከቁጥጥር ውጭ እየሆነ ነው። ወይ ጓደኛ ኑሮኝ ሂጄ አላወራም፣ ወይ ሰው እኔ ቤት አይመጣም፣ ማህበራዊ ኑሮ አልሄድም። እዛው ቁጭ ብዬ እነዚህ ነገሮች አእምሮ እያቃጨሉ እኔ እየተጎዳሁኝ ነው። መድኃኒቱን የምትወስጂው በእኔ ሰበብ ነው እንዴ አለኝ። አዎ አባቴ አንተ ያደረሳችሁብኝ ነገር ነው። አባቴ በልጅነቴ እንደዛ መጎዳቴን እያየ እንደዛ ማድረጉ፣ አንተ ደግሞ አሁን እዚህ ጋር ያለውን ነገር በፍቅር እንትን ማለት ስችል እድሜ ሙሉ እየተቆጣህ እንደዚህ እየተናደድክ፣ ምክንያቱም በማናውቀው ነገር በሳምንት 4 ቀን 3 ቀን ቤታችን ጸጥ ይላል፣ አያወራም፣ ማንንም አያወራም፣ ይዘጋናል። ታዲያ አንተ እንደዚህ እየሆንክ በዚህ በዚህ ምክንያት ነው አልኩት። ወይ እኔ እወጣለሁ ከቤቱ፣ ኪራይ ቤት ነው ወይ ተከራይተን ነው የምንኖረው፣ እንደዛ አልኩት። ወይ እኔ እወጣለሁ በቃ ያ እኔ እወጣለሁኝ አለ። ወንድሞችን ይዤ ስለው አይ አንቺ ጋር ይሁኑ አለ። እነሱም እኔ ጋር መሆን ነበር የሚፈልጉት። ከዛ ሳልሳደብ አንቺን ሳልሰድብሽ መኖር አልችልም ብሎ እኔ ደግሞ አፈቅርሃለሁ እየሰደብከኝ ግን ደግሞ ከአንተ ጋር መኖር ከዚህ በኋላ አልችልም፣ ምክንያቱም ልጎዳህ እችላለሁ አልኩት። ተለያየን። እሱ ሌላ ቤት ተከራይቶ ወጣ። በፍርድ ቤት ፍቻችንን አጸደቅን። ከዛ ልጄን እዛው እየሰራሁኝ እያሳደግኳት ነበር። ግን እዛ ሁኜ የማያቸው ነገሮች ማለት ሲፈን ልጄ ሲፈን ነው የምትባለው በነገራችን ላይ፣ እና ሲፈን እኔ ደውዬለት ነው እሷ የሚያገኛት እና እሱ ነገር ምናምን ያማታል ማለት ለምን እሱ ለምንድን ነው ራሱ እኔን ፈልጎ ማያገኘኝ ትላለች ማለት ነው። እና ያ ነገር ልጄንም እየጎዳ ስለነበረ በዛ ላይ አሁን ነገ አሁን መቶ ይረብሻል፣ ነገ መቶ ይረብሻል። ከተለያየን እንኳን በኋላ በአንድ ቀን 13 text ልኮልኛል። 13 ጊዜ text ላከልኝ በአንድ ቀን ማለት ነው። ልኮ የስድብ እንዳለ ኧረ በስመ አብ የሌለ የስድብ አይነት የለም። ተለያይተን በቃ አንድ ቤት መኖር አቁመናል። ወደ አዲስ አበባ መጣን። አዲስ አበባ ከመጣን አሁን አንድ ዓመት ሆኖናል። አዲስ አበባ እኔ እንደጠበቅኳት ጥሩ ሆና አላገኘሁም፣ አልተቀበለችኝም። መጥፎ ጊዜ ነው ያሳለፍኩት። እዚህ ከመጣሁኝ በኋላ ራሱ እዛ የሰራኋቸውን እዛ ሰርቼም ከሱም የተቀበልኩት ገንዘብ ምናምን ብቻ እዚህ ከመጣሁ በኋላ በጣም መጥፎ ጊዜ ነበረ ያሳለፍኩት። መስተንግዶ ልሰራ ብዬ ደላላው ምን ብለኝ ጥሩ ነው ስፖንዳ የለሽም አላለኝም። እና ብሩ ሿሻ ተሰራው፣ ሿሻ ተሰራው። ግን ያው የበለጠ ማለት ከፋኝ። እዚህ ሰው ሀገር ላይ ብዙ የማውቃቸው ሰዎች የሉም። ከፋኝ በጣም ማለት ነው። አሁን ከመጣን አንድ አመታችን ነው። ልጄን ቀብራራ ነኝ በነገራችን ላይ። አሁን ያሰብኩት ነገር ባይሆንም ብሩን አስተምረባታለሁ ልጄን ብዬ ያሰብኩት ብር ቢወሰድብኝም ግን አሁንም ልጄን የግል ነው ያስገባኋት። ልጄ አሁን 10 አመት ሆኗታል። ምንም ላሳጣት አልፈልግም። ከ KG ጀምሮ የግል የተማረች ልጅ አሁን እንደዚያ ነገር ገጠመኝ ብዬ ለእሷ እኔ ራሴንም እሸጥላታለሁ። ምንም ደንታ የለኝም። ምድር ላይ ሲጀመር እሷ ብቻ ናት የቀረች። የምኖረውም ለእሷ ነው። ደግሞ ልጅ እንዳትመስል በቃ እናቴን የተካልኝ ነው የሚመስለኝ። በጣም ምርጥ ልጅ ናት። ትንሽ እያለቀሰች ታስቸግራለች እንጂ ጎበዝ ናት። ህይወት በጣም የምትገርም ናት። እኔ እናቴን አባቴን በጣም የምወደውን የልጄን አባት በአንድ አመት ውስጥ ነው ያጣኋቸው። አባቴ ሞቶ በስድስተኛ ወሩ እናቴ አይደል አባቴ እየሞተ ነው የኔና የባለቤቴ process የፍቹ ነገር የተጀመረው። ከዛ እናቴ በስድስተኛ ወሩ ሞተች። እሱና እኔም ተለያየን። አንድ አመት ማለት ነው። በአንድ አመት ውስጥ ነው ህይወት ቀውስ ውስጥ ነበር የከተተኝ። አሉኝ ብዬ የማስባቸውን እነዚህን ሁሉ አጥቼ ልጄ በመኖሩ አመሰግናለሁ አምላኬ። ማመስገን ነው በነገራችን ላይ፣ ስናመሰግን እናተርፋለን። በተለይ ሴቶች ከኔ እምነታቸውን ደግሞ እምነታቸውን በጭራሽ በጭራሽ ማለት ነው ለወንድ ብሎ መቀየር የለባቸው። ቀይረውት ወዲያው ነው የሚጸጽታቸው። በነገራችን ላይ እኔ ያልጸጸተኝ ቀን የለም። እኔ ከትዳሬ እስከምፋታ ድረስ ሲጸጽተኝ ነበር። መቼ ወደ እምነቴ እንደምመለስ ጥምቀትን በጣም ስለምወደው እየተደበቅኩኝ ጥምቀት እሄድ ነበር። ምክንያቱም በጣም ነበር የምወደው እና እምነታቸውን ባይቀይሩ ስራ ደግሞ ትንሽም ይሁን ትልቅም ይሁን ትዳር ላይ እያሉ ቢሰሩ ነገ ይጠቅማቸዋል። ምንም ጉዳት የለውም።